አለይኩም ወራህመቱላሂ ወበረካቱ። ባለ ታክሲው ክፍል 3። አይኔ ያየውን ማመን አልቻልኩም። በቆምኩበት ሐውልት ሁኜ ቀረው። አይኖቼን ጨፈንኳቸው፣ ደግሜ ገለጥኳቸው። አዎ እውነት ነው፣ ያየሁት እውነት ነው። የኔ ግሩም፣ የኔ እስትንፋስ፣ የኔ የብቻ የሚመስለኝ ግሩሜ ከእሷ ጋር ተኝቷል። ቦርሳዬ ከእጄ አምልጦኝ ሲወድቅ በሰሙት ድምፅ ሁለቱም ከገቡበት ዓለም ነቅተው አዩኝ። እኔ ግን ከዛ በላይ ቆሜ ለማየት አቅሙ አልነበረኝም። የእንባ ጭጋግ በጋረደው አይኔ እየተደናቀፍኩኝ ሮጥኩኝ ወጣሁ። ሮጥኩ፣ ወዴት እንደምሮጥ አላውቅም። ብቻ ስህተት የሰራሁት እኔ ይመስለኝ ሸሸው። ሮጥኩ። መንገድ ላይ የሚያዩ ሰዎች እብድ መስያቸው እስኪሸሹኝ ድረስ ታክሲ ተራ ደረስኩኝ። ዓለም ባንክ ሲጠራ ሰምቼ ገባው። ደንዝዣለሁ። ምንም አይሰማኝም። ብቻ እምባዬ ያለማቋረጥ ከአይኔ ላይ ይዘንባል። ታክሲው መንገድ እንደጀመረ ረዳቱ ሂሳብ እየሰበሰበ እኔ ጋር ደረሰ። ሂሳብ ስጭኝ ነፍሴ አለኝ። ምንም ምንም አልያዝኩም። ምክንያቱም በድንጋጤ ቦርሳዬን ከእጄ እንደወደቀ ጥየው ነው እየወጣሁት። አጠገቤ የተቀመጡት አዛውንት ምነው ልጄ ደህና አይደለሽም አሉኝ። ይባስ እንባዬ መርገፍ ጀመረ። አሞሽ ነው የኔ ልጅ አሉኝ በድጋሚ ወደ እኔ ተጠግተው። እማማ እቀፉኝ አልኳቸው። ደነገጡ፣ ግራ ተጋቡ። እማማ ግሩሜ እኮ አብሯት ተኝቷል አየሁት አብሯት። አዛውንቷ ይባስ ግራ ተጋቡ። ማነው ግሩሜ? እስኪ ተረጋጊ የኔ ልጅ አሉኝ። ግሩሜ ባሌ ነው የልጅ አባት። እማማ እቀፉኝ፣ ህመሜን አልቅሼ ማውጣት እፈልጋለሁ። እቀፉኝ። ታክሲ ውስጥ ያለው ህዝብ በጸጥታ የሁለታችንን ንግግር ይሰማል። እቅፋቸው ውስጥ አስገብተው በቀስታ ፀጉሬን እያሻሹ አይዞሽ ልጄ፣ አይዞሽ ልጄ፣ አንቺ ንጹሕ ነሽ። እሱ ነው ማልቀስ ያለበት። መገፋት ጥሩ ነው የኔ ልጅ፣ መበደል ጥሩ ነው። ሲገፉ ሲገፉ አወዳደቅ ያምራል። ደግሞ እኮ ገና ልጅ ነሽ፣ ብዙ የሚጠብቅሽ ነገር አለ አሉኝ። ከእቅፋቸው ውስጥ ሆኜ ተንሰቅስቄ አለቀስኩ። ወዴት እንደምሄድ ጠይቁኝ፣ ሂሳብ ከፈሉልኝ። አየር ጤና ጋር ወረዱ። ያ ንግግራቸው ግን ልቤ ውስጥ ቀረ። እናቴ ቤት ደረስኩኝ። ገብቼ ልጄን በእናቴ እቅፍ ውስጥ በሰላም ተኝታ ሳያት ይባስ አመመኝ። በእንባም እየታጠብኩኝ የሆነውን ሁሉ ለእናቴ ነገርኳት። በቃ ታመምኩኝ፣ ጤና የሚባል ነገር ራቀኝ። ሰውነቴ እለት ከእለት እየቀነሰ መጣ። ብመከር ብዘከር ምንም አልጽናና አልኩ። ያቺ ቅጽበት ከዓይኔ ላይ ያልጠፋች አልጠፋ አለች። እናቴ ልጅ የኔና የልጄን ልብስ ሂዳ እንድታመጣልኝ ነገርኳት። ግን ግሩሜ ከዛ ቀን በኋላ እዛ ቤት እንዳልተመለሰ ጎረቤቶች ነገሯት ለእናቴ። ስልኩ ላይ ሲደወልም ዝግ ነው። ክህደቱ ይህን ያህል ጎድቶኝ ደግሞ መልሼ የት ገብቶ ይሆን፣ ምን አጋጥሞት ይሆን እያልኩ እጨነቃለሁ። አባቴ ግራ ገብቶት ከአንድ ውሳኔ ደረሰ። ከአሁን በኋላ የህይወት መስመርሽን አስተካክሊ፣ ያለ ግሩም መኖር አልችልም የምትይ ከሆነ ሂጂ ፈልጊውና ይቅርታ ጠይቀሽው አብረሽው ኑሪ። አይ አርፌ ልጄን እያሳደግኩ እኖራለሁ ካልሽ ደግሞ እናትሽ ልጅቷን ትይዝልሻለች፣ አንቺ ወደ ትምህርት ተመልሰሽ ትማሪያለሽ። አሁኑኑ ውሳኔሽን አሳውቂኝ አለኝ። በቃ ወሰንኩኝ። ከግሩም ጋር ተመልሶ መኖር የማይታሰብ ስለዚህ ከልጄ ጋር ሆኜ ትምህርቴን ለመማር ወሰንኩ። ግን ከባድ ነበር። ግሩሜ ያን አድርጎኝ እንኳን ይናፍቀኝ ነበር። ሆኖም ቻል አድርጌው አባቴ በመረጠልኝ field ኮሌጅ ገብቼ መማር ጀመርኩ። ግሩሜ ግን ከዛ ቀን በኋላ አይኑን አላየሁትም። አከራዮቻችን ቤቱን አሰብረው የኔንና የልጄን ልብሶች ሰጡን። ታዲያ ይህንን ከሆነ ከአንድ ዓመት በኋላ ከትምህርት እየወጣሁ ስልኬ ጮኸ። የማላውቀው ቁጥር ነው። አነሳሁት። ሄሎ ሄሎ፣ ምንም መልስ የለም። ልክ ልዘጋው ስል ማማዬ በጣም ናፍቀሽኛል፣ ልጄም ናፍቃኛለች። ከስልኩ ውስጥ የግሩሜን ድምፅ ሰማው። ልቤ ለሁለት ተከፈለ። ስልኩን እየያዘው እጄ መንቀጥቀጥ ጀመረ። ምንም መናገር አልቻልኩም። ዝም አልኩት። ሊዱ ሊዱ አለኝ። አትጥራኝ ደግሞ ምን ቀረህ? አትጥራኝ።
እናም እኔም ልጄም ደህና ነን። ያንተን ፍቅርም ናፍቆትም አያስፈልገንም። ደግሞ በቅርቡ ላገባ ነው፣ ሰርግ ላይ መገኘት ከፈለክ ወረቀት እልክልሃለሁ ብዬ ጆሮ ላይ ዘጋሁበትና ሲም ካርዱን አውጥቼ ሰባበርኩት። አውቄ ነበር ላገባ ነው ያልኩት። የኔ ልብ እየተፈጠረው ለግሩሜ ብቻ ነው። አሁንም እንኳን በተሰበረው ልቤ እወደዋለሁ፣ አስበዋለሁ። ግን ያንን ክህደት ረስቼ አብሬው መኖር አልችልም። በቃ የትናንት ታሪኬ መርሳት እፈልጋለሁ። አዲስ ሲም ካርድ ገዝቼ ያስኩኝ። ህይወት ቀጠለች። እነሆ እኔና ግሩም ከተለያየን 3 ዓመት አለፈን። ልጄም 4 ዓመት ሊሞላት የተወሰኑ ወራቶች ይቀሯታል። እኔም በተማርኩበት field በዘንድሮ ዓመት የማዕረግ ተመራቂ በኢትዮጵያ አየር መንገድ በረራ ክፍል በሆስቴስነት ተቀጥሬ መስራት ጀመርኩኝ። ከጀመርኩኝ 2 ወር ሆነኝ። ለካ ትንሽ ስህተት ትልቅ ፍቅርን ይገድላል የሚባለው እውነት ኑሮ ያችን የአንድ ቀን ስህተት እንደ ሰማይ ለምድር እየከበደችኝን የከበደ ፍቅራችንን ገደለችው። ዛሬ ልጄ ጓዬ ናት። ዛሬ ልጄ ጓደኛዬ ናት፣ እህቴም ፍቅሬም ናት፣ የመኖሬ ምክንያት ናት። ልጄ ያለፈው ታሪኬ ሳትሆን የወደፊት ህይወቴ የማይባት ንጹህ መስታወቴ ናት።